በጣም ይቅርታ ጓደኞች፣ ኢንተርኔት መሰለኝ ተቋረጠብኝ። Connection ተቋረጠ። በጣም ይቅርታ። I'm sorry ጓደኞች። በጣም ይቅርታ ጓደኞች። ኦ፣ ኢንተርኔት የስራህን ይስጥህ። አሜን። ልጆችዬ በጣም ይቅርታ ጓደኞች፣ ተቋረጠ። ምንም ማድረግ አልችልም። እንደገና ገባሁኝ። I'm sorry፣ በጣም ይቅርታ። Comment ኣችሁን እያነበብኩትን በዚሁ ልመልስላችሁ ከሀሳቤ እንትን ሳልወጣ ማለት ነው። በዚሁ አጋጣሚ በጣም የምወዳችሁ የማከብራችሁ ሙስሊም እህት ወንድሞች አላችሁ፣ በጣም ማለት ነው። በዓላችን ሲሆን እንኳን ያደረሳችሁ ብላችሁ text ለምታደርጉልን፣ በየድረገጻችሁ ደግሞ እንኳን ያደረሳችሁ ለመላው የክርስትና እምነት እያላችሁ post የምታደርጉ አላችሁ። ኢትዮጵያዊ ማለት ይሄ ነው። እኛ ኢትዮጵያዊ ስንሆን እርስ በርሳችን ተቃቅፈን በጋራ ስንኖር በጣም ያምርብናል። በጣም ደስ እንላለን። ውበታችን ማለት ልዩነታችን ውበታችን ነው። በጣም ነው ደስ የሚለው። በነገራችን ላይ የብሔር ብሔረሰቦችን ልብስ እንኳ ለብሰን፣ የተለያዩ ብሔር ብሔረሰቦች ልብሱን ለብሰው እንኳ ሲወጡ wow በጣም ነው የሚያምረው። የኢትዮጵያ ባንዲራ እንዳለ ሆኖ ማለት ነው። በጣም ነው የሚያምረው እና በዚሁ ሳላመሰግናችሁ አላልፍም። በዓላችሁ በዓላችን ነው። በዓላችን ደግሞ በዓላችሁ ነውና እና ሙስሊም እህት ወንድሞቼ በዚሁ አጋጣሚ የእሬቻ ደጋፊዎች አይደላችሁም። የእሬቻ በዓልን የምትቃረኑ ናችሁ። የእሬቻ በዓል ለሚያከብረው ያክብረው። እኛ የእሬቻን በዓል አያገባንም። እኔ የምቃረን ሰው አይደለሁም። ማንም ሰው ድንጋዩ ያ ማለት ድንጋዩ ነው አምላኬ፣ ለድንጋዩ ሰግዳለሁ ካለ መብቱ ነው። ለዚህ ግድግዳ ራሱ ሰግዳለሁ ካለ መብቱ ነው፣ ይችላል። ግን እኔ ባደግኩበት ሃይማኖት ወይም በሃይማኖቴ ግን እሬቻ በዓል ላይ የመስቀል ደመራ ተከልክሎ መስቀል ይዘው ሲወጡ ኮሮና የመስቀልን በዓል ምንድን ነው? ይቅርታ፣ በነገራችን ላይ ፈጣሪ አይቸኩልም። ፈጣሪ አንድ ቀን ይፈርዳል፣ ይፈርዳል፣ በትክክል ይፈርዳል። መቼ እንደሆነ እኛ ማናቀው። ምን መሰላችሁ? እኛ ሰዎች ችኩል ነን። እኛ ሰዎች እንቸኩላለን። እኛ ሰዎች የሆነ ነገር እየሆነ ስናይ መጥፎ ነገር ፈጣሪ ቶሎና የት ሄደህ ነው እንደዚህ ነገር ሲሆን፣ ሙስሊሙን በራሱ ሃይማኖት ይጸልያል፣ ክርስቲያኑን በራሱ ሃይማኖት ይጸልያል። ከሚያየው አንጻር ማለት ነው፣ ስለሚያመው ህመሙ ስለሚሰማው። ግን ፈጣሪ አይቸኩልም። ፈጣሪ አይቸኩልም። አንድ ቀን ይመጣና ሁሉንም ነገር ያስተካክለዋል። እኛ እኮ ኮሮና መጥቶ ኮሮና ያላስተማረን ህዝቦች ነን። ኮሮና ዓለምን እንደፈለገ እየዞረ ያለ በሽታ ነው። እኛን ግን አላስተማረንም። ወደ ሀሳቤ ልመለስ። ለኮሮና ለአዝማሪዎች ኮሮና ክፍት ነው። ለአዝማሪዎች ማለት ነው። ለኦሮሚያ አዝማሪዎች ኮሮና ችግር የለውም። ኮሮና አይነካቸውም። ለኮሮና ጊዜ መስቀል ወጥቶ በመስቀል ተባርከዋል። ያሸነፈች እንኳንም ያሸነፈች ተብሎ ማለት ነው። ማሸነፏ መልካም ሀሪፍ ነው ማለት ሰው ከሰው ጋር ከተወዳደረ፣ ባለሙያ ከባለሙያ ጋር ከተወዳደረ አንዱ አሸናፊ ነው። ማን አሸነፈ፣ እንዴት አሸነፈ፣ እኔ አያገባኝም፣ አይመለከተኝም። እሱ ባለሙያ የሚገመግመው ነው። እውነት ፈረደ፣ እውነት አልፈረደ፣ እሱ ፍርድ ከፈጣሪ ነው። አንድ ሰሞን ሲንጫጩ ነበረ። በእንትን ነው በምን ነው በምን ነው ተብሎ ስንት አንገብጋቢ ነገር እያለ፣ ስንት አንገብጋቢ ነገር የሚጮህበት ነገር እያለ ሚዲያውን ሁሉ ቅጥማን አሳጥተውት ነበር። እሱ አያገባንም፣ አይመለከተንም እኛን። ያሸነፈ ያሸነፈ፣ እውቀት ያለው መቼም እውቀቱ አለና ተሸንፎ አያውቅም። እዛ ላይ ተወዳድሮ ስለተሸነፈ እንደተሸነፈ አይቆጠርም። ያ ማለት እውቀቱ ካለው እስከ መቼም ድረስ ቢወዳደር አሸናፊ ስለሚሆን ማለት ነው። ይሄ የአሁኑ ያለው የፖለቲካ ቅዠት የሚያደርገው ነገር ነው። ፍርድ የፈጣሪ ነው። አሁን ይሄ አይደለም ለኛ አንገብጋቢያችን። የኛ አንገብጋቢያችን ህዝባችን እያለቀ፣ ህዝባችን እየተገደለ፣ ህዝባችን እንደፈለገ እያደረጉት፣ አንደኛ የኢትዮጵያ ህዝብ ድህነት ላይ ተዘፍዝፎ በጎርፍ የተጥለቀለቀው፣ በጎርፍ ስንት ሀብት ንብረቱ የወደመው፣ እንደገና ደግሞ ጽንፈኞች እንደፈለጉ ያወደሙት የአማራ ህዝብ ሀብት ንብረቱ ወድሞ ከቤቱ ተፈናቅሎ ስንት ህዝብ ሙቶ እሱን እንኳ ረስቶ የኢትዮጵያ መንግስት ለሱዳን ሲረዳ ነበር፣ ወይም ለሱዳን ረዳ ማለት ነው። ስለዚህ የኛ ቅዠት፣ የኢትዮጵያ የፖለቲካ ቅዠት አስቡት። አያገባኝም፣ እዚህም አያገባኝም፣ ግን የተሰማኝን ለመናገር ያክል ነው። ማለት የተፈናቀሉትን ቤተሰቦቻችን ሀብት ንብረታቸው የወደመውን በጎርፍም ይሁን በጽንፈኞችም ይሁን በተለያየ የዓለም ሀገራት ያለ ኢትዮጵያውያን ካሰበ ከተባበረ የእነሱን ችግር መፍታት ያቅተዋል ብዬ አላስብም። እውነተኛ ኢትዮጵያዊና ስለ ኢትዮጵያ የተሰማው ህዝብ ካለ ማለት ነው እንጂ ኢትዮጵያ ላይ በዘር ተከፋፍሎ እንደፈለገ እንደሚደረግ ምናምን እያየን ነው። በጣም እያየን ነው ማለት ነው። መስቀል ተከልክሎ እሬቻ እንደፈለጉ የሚያከብሩበት፣ ለአዝማሪዎች እንደፈለገ ቦታ ተሰጥቶ አዝማሪዎች የሚጨፍሩበት ነው። ይህ ማለት ደግሞ የአማራ ህዝብና እምዬ ኦርቶዶክስ እንድትጠፋ የሚደረገው ዋናውና ትልቁ ሴራ ነው። የእነሱ ምክንያታቸው ነው። ምክንያታቸው አያልቅም። ኮሮና አዎ አስፈሪ ነው። በኮሮና ምክንያት ከሆነ የመስቀል በዓል የታገደ okay፣ ታዲያ ለአዝማሪዎች ለምን ተከፈተ? ታዲያ ለእሬቻ በዓል ለምን ተከፈተ ነው የኛ ጥያቄ። ይህን በዚህ ልቋጨው። የተቋረጠው ቪዲዮ ጋር እዛኛ ማለት ከተቋረጠው ቪዲዮ የነበራችሁ እህት ወንድሞች እዛ ላይ ሰምታችሁታል። እዚሁ ላይ ልተወው እና ደግሞ አንዲት አለች የኦሮሞን ሕዝብ የማትወክል፣ ኦሮሞ ነኝ የምትል፣ እውነተኛ ኦሮሞ ከሆነች፣ እውነተኛ የኦሮሞ ልጅ ከሆነች ለኦሮሞ ሕዝብ ባለችበት ቦታ እሷ እንኳ ባትችል ባለችበት ማለት በጣም ብዙ ተከታይ ያላት ለኦሮሞ ሕዝብ የሆነ ነገር ማድረግ ትችላለች ማለት ወይም ኦሮሚያ ላይ የሆነ company ነገር ድርጅት ከፍታ ለኦሮሞ ሕዝቦች የስራ እድል መፍጠር ትችል ነበረ። ህዝብን ከህዝብ ፍለጠው ቁረጠው አጋጨው ከምትል ማለት ነው። ማንም ሰው ያውቃታል። ይሄ ጀዘቤል ወይም ዝሆንን እኔ ስለ እሷ ብዙ ነገር ልል ፈልጌ አይደለም። አንድ ነገር ስትል ስለሰማኋት እሱን ለመናገር ፈልጌ ነው። ለጀዘቤል ወይም ለጅጅኪያ ማለት ነው። እኔ ስለ እሷ ለመናገር ማለት የወረደች ወራዳ ስለሆነች ብዙም ለእሷ ወይም ስለ እሷ ለመናገር ብዙም እንትኑ የለኝም። ምክንያቱም እውነተኛ ሰው አስተካክሎ ይቅርታ አትደውሉ። እዚህ ጋር የምታዩኝ ሰዎች ካላችሁ እባካችሁን አትደውሉ። በጣም ይቅርታ። እሷ በትክክል ስለማታስብ እንደመጣላት ስለምትናገር እሷ ዝም ብላ ነው ዥዋዥዌ የምትጫወት ማለት ነው። ከደመቀው የምትዘፍን ወይም የኦሮሞን ሕዝብ ወክላ ለኦሮሞ ሕዝብ አስባ አይደለም። እኔ አንዳንዴ የሚገርሙኝ የኦሮሞ ልጆች አዎ እያሉ የሚያጨበጭቡት ናቸው። አዎ እሰይ እውነቷን ነው ምናምን ይቆረጥ ይፈለጥ። ወገን የሰው ደም እኮ በጣም ነው የሚያሳዝነው። ወገን የሰው ደም ሲፈስ እኮ እንዴ! እስኪ በቀላሉ ማለት ነው ይሄ የበግ የከብት እንተውና ዶሮ በየቤታችን ዶሮ ሲታረድ ሕፃኑም ሴቱም ምኑም ያያል። ዶሮ እንደዚህ ተቆርጦ ሲጣል ደሙ ሲፈስ እንዴት ነው እንትን የሚለው የሚቀፈው? እኔ አባቴ ዶሮ ሲያርድ ልጆቹን ወይ ይደብቃል ጓዳ ውስጥ ያለያ ያስወጣል። ደም እንድናይ አይፈልግም ዶሮ ሲያርድ ማለት ነው። ያ ማለት አይደለም የሰው ደም ይቅርና የእንስሳ ደም እንኳ ሲፈስ ምን ያህል ነው የሚከብደው? ምን ያህል ነው የሚያስጠላው? ምን ያህል ነው የሚቀፈው? እንደ ሰው ሰውኛ ለሚያስብ ሰው ማለት ነው።
ይሄን የእሷን ፍለጠው ቁረጠው ረደው እንግዲህ social media ተጠቃሚ በሙሉ ያውቃታል። ስለ እሷ ያን ያህል ለመናገር ፈልጌ አይደለም። YouTube ቻናሏ ተዘግቷል። እንኳን የተዘጋ አይደለም YouTube ቻናሏ፣ እኔ ሰው መራገም ምናምን ያስጠላኛል፣ አልወድም። ለእሷ ግን አይደለም YouTube ቻናሏ የእውነት ይሄ እስጥንፋሷ ቢዘጋ ለእኔ በጣም ነው ደስ የሚለኝ፣ ለእኔ ማለት ነው። የሰው ሞት አያስደስተኝም፣ የሰው ህመም አያስደስተኝም፣ የሰው ቁስል አያስደስተኝም። የወገኖች ህመም ህመሜ ነው፣ የወገኖች ቁስል ቁስሌ ነው። ሲሞቱ በጣም ነው የሚያሳዝኑኝ፣ በተለይ በእንደዚህ በአሰቃቂ ሁኔታ እንደፈለጉ ሲገዘግዟቸው ማለት ነው። ግን እሷ እኔ እንጃ አላቅም፣ ብቻ እኔ አላቅም። አይጥ በጣም ቤት ውስጥ የምትረብሽ መጥፎ እንስሳ ናት። አይጥ እንኳ ስትገደል እናቴ አንስታ ነው የምትቀብራት። አይጥ እንኳ ስትገደል ማለት ነው። በጣም ነው የምታሳዝናት። ወይ ወይ እኔን እኔን ብላ ማለት ነው። እኔ እንደዛ ብዬ ነው ያደግኩት። ግን በዚች አሮጊት ቦርኮ፣ እግዚአብሔር ይቅር ይበለኝ። አንዳንዴ ይወስደኛል አይደለ? ከስሜት ስናገር ይቅር በለኝ አምላኬ። ለራሷ ለቤተሰቦቿ ለሁለት ልጆቿ እንኳ ያልሆነች እሷ የኦሮሞን ሕዝብ ወክላ ስለ ኦሮሞ ሕዝብ ስትናገር ትንሽ አይቀፋትም። ትንሽ ብሎ ማለት ነው። የሚያስጠሉኝ ግን አብረው የሚያጨበጭቡት አሉ፣ ያጨበጭባሉ። እሰየ እሰየ ጎበዝ ጎበዝ እያሉ። ትንሽ እንኳን ብትረዷት፣ ትንሽ ብትረዷት፣ እሷ ለራሷ ሕዝብ ያልሆነ፣ ለራሷ ለሁለት ልጆቿ ያልሆነች፣ ለራሷ ልጆች ሚዲያ ላይ ወጣ። በዓለም እኮ የመጀመሪያዋ ልጅ ተሳዳቢና ልጅ አዋራጅ እኮ እሷ ናት። የመጀመሪያዋ በዓለም ማለት ነው። በዓለም የእናት መጥፎ ብላ ያስመዘገበች እኮ እሷ ናት። የፈለገ ልጅ መጥፎ ቢሰራ፣ የፈለገ ቢያደርግ ልጅ እናት ወጣ የልጇን ገመና የልጇን ጉድ አትናገርም። በእርግጥ ልጇ ምንም ትስራ ትስራ እኔ አይመለከተኝም፣ አያገባኝም። ግን የፈለገ ነገር ብትሰራ አቤት ሰው ሰማብኝ አልሰማብኝ ብላ ጓዳ ውስጥ ለማስገባት ነው የምትሮጠው እናት ማለት ነው እንጂ በአደባባይ ዝም ብሎ ወጦ ስልኬ ከከፈተልኝና ቪዲዮ upload ካደረገልኝ ብሎ የቤትን ገመና የሚያወጣ ሰው ይሄ ትልቁን የኦሮሞ ሕዝብ፣ ያ በኢትዮጵያ ካሉት ብሔር ብሔረሰቦች ትልቁን ቦታ የያዘው የኦሮሞ ሕዝብ ነው። እሱን ወክላ ስትናገር ትንሽ shame አይዛትም፣ ትንሽ ብሎ አይቀፋትም። እና ወደ ዋናው ጉዳይ ልግባ። አንዳንዴ ቃልን ቃል ሲያነሳው ሀረግ ይሰራና አረፍተ ነገር እያለ አንቀጽ ይሆናል። አስረዘምኩት። YouTube ቻናሏ ተዘግቷል። እሰይ እንኳን የተዘጋ፣ እስከ መቼም ባይከፈት መልካም ነው። ደስ ይላል። የእሷ እስትንፋስ ራሱ ቢዘጋ ደስ ይለኛል። ምክንያቱም የምትረጨው መርዝ የምታወጣው ካፏ በጣም የሚያስጠላ፣ ህዝብን ከህዝብ ብሔርን ከብሔር የሚያጋጭ፣ አንድ ሰሞን የአንድን ብሔር ትጨፈጭፋለች። አሁን ደግሞ የፈረደብን እኛ ነፍጠኞች ወይም የአማራ ህዝቦች አለን። እሱን ካልተናገረች፣ ነፍጠኛን ካልተሳደበች መሽቶ ስለማይነጋላት እግዚአብሔር የተመሰገነ ይሁን። እንኳን የተዘጋ። ፈጣሪ አንድ ቀን የራሱ መልስ ስላለው፣ እኛ በትዕግስት ከጠበቅን የራሱ መልስ ስላለው እሱ በዛ ጊዜ መጥቶ መልስ ይመልስልናል። እና በሌላ YouTube channel ብቅ ብላለች። የእሷ ይሁን የሌላ አላቅም። በሰው ነው የመሰለኝ የመጣችው። ልክ የሰው YouTube channel አስመስላ ነው የተናገረችው። ምን ስትል ሰማዋት? አረ ኢትዮጵያ እንዲያው በውስጥሽ ስንት ጉድ አፍነሽ ይዘሻል መሰለሽ። አገር ቤትም ያሉት በተለያዩ የዓለም ሀገራት ያሉትም ዥዋዥዌ የሚጫወቱባት። ምን ስትል ሰማኋት? YouTube ቻናላችን subscribe አድርጉን፣ ለኢትዮጵያ የሚጠቅሙ ነገሮችን እናቀርባለን ስትል ሰማኋት። ባለችበት ሀገር አደባባይ ወጣ ሀበሻ ይውደም፣ ኢትዮጵያ ትውደም እያለች የእሷን ጋሻ ጃግሬና የእሷን አጃቢዎቿን ይዛ ስታጨበጭብ የነበረች ሴትዮ ማን ዛሬ ኢትዮጵያን አስታወሳት? ማን ዛሬ ኢትዮጵያን ነገራት? ህልም አይታ ነው ወይስ ዝም ብላ ነው? ተኝታ በህልሟ ነው ወይስ ራሷ በእውነት ወጣ ነው እንደዛ የተናገረች? በእውነት እሷ ራሷ ወጣ ከሆነ፣ በራሷ አስተሳሰብ ወጣ ተናግራ ከሆነ፣ በእኛ በኦርቶዶክስ እምነት ተከታይ ሶስት ሰባት ተጠምቃ መጣለች ማለት ነው። ሶስት ሰባት ተጠምቃ መጣች ማለት ደግሞ ከላዩ ላይ የሰፈረው እርኩስ መንፈስ ሄደ ማለት ነው። በጅጅ ወይም በእጅጋየሁ ኪዳኔ ላይ ከላዩ ላይ አድሮ የሚረብሻት እርኩስ መንፈስ ስላለ፣ ማለት በእሷ ተመስሎ ፍለጠው ቁረጠው እያለ የሰው ደም የሚያስጠጣት ከሆነ፣ ስለዚህ ሶስት ሰባት ተጠምቃ መጣ። እውነትም ኢትዮጵያ ብላ ጠርታለች። ኢትዮጵያ ብላ ያስጠራት ግን የእውነት ተጠምቃ መሆን አለባት። ወይም በእሷ ቤት አካባቢ የራሱን ቤት ጸበል ሲረጭ የእሷንም ቤት ትንሽ ነካ አድርጎላታል። ትንሽ የራሱን ቤት ባክህን ጸለይ ውጣልኝ ከቤቴ ካጥረገጤ እንዳትደርስ ምናምን እያለ ሲረጭ የእሷን በር ትንሽ ነካ አድርጎላት መሰለኝ። ኢትዮጵያዊ ነኝ ማለት እኮ ኩራት ነው ወገን። ኢትዮጵያዊ ነኝ ማለት እኮ ኧረ እኔ አላቅም እንዴ፣ ኢትዮጵያዊ ነኝ ብዬ ስናገር ምን አይነት ኩራትና ደስታ እንደሚሰማኝ፣ ሀበሻ ነኝ ብዬ ስናገር እንዴት ደስ እንደሚለኝ፣ እንዴት ኩራት እንደሚሰማኝ። ይቺ አውቆ አበድ አስከሬን፣ እኔ እሷ አስከሬን ናት፣ የእውነት ሰው አይደለችም። አውቆ አበድ አስከሬን ለራሷ ቤተሰቦች እንኳ ሳትሆን የራሷን ከዚህ ማለት እም ብላ 9 ወር አርግዛ እም ብላ ለወለደቻት ልጇ እንኳ በአደባባይ እንደዛ እየሆነች እንደዛ ብላ እያወራች፣ እውነት የኢትዮጵያ ሕዝብ ምን አይነት ጅልና ሞኝ ሆኖ ነው? እሷ እኔ ኦሮሞ ነኝ ብላ የኦሮሞን ሕዝብ ወክላለሁኝ ብላ የራሷን YouTube channel ለማሳደግ ስትል ፍለጥ ቁረጥ እያለች ስታስጨፈጭፍ አሜን ብሎ የሰማት ምን አይነት እውነትም ሞኝ አህያ ደነዝ ነው የእውነት የኦሮሞ ሕዝብ ማለት ነው። እንዴት አይገባውም ወይ እንዴ? Anyway የፈረደበት የአማራ ሕዝብ አለ። የፈረደበት ምስኪኑ፣ የፈረደበት ምንም የማያውቀው ማለት ነው። ኢትዮጵያ ኢትዮጵያ እያለ ሁልጊዜ የሚታረደው የምስኪኑ የፈረደበት የኢትዮጵያ ወይም የኢትዮጵያ ባለታሪኩ አማራው፣ የኢትዮጵያ ባለታሪኩ እኮ አማራው ነው። ያ ንጹህ ምስኪኑ ታሪክ አዋቂው ገና ሕፃን ሆኖ ምድጃ ላይ እያለ ስለ ታሪክ ወይም ስለ ሀገር ፍቅር እየተነገረው ያደገው ኢትዮጵያ ኢትዮጵያ እያለ እየታረደ የሚሞተው ማለት ነው። ለእሱን ለማሳረድ መርዟን እየረጨች የኖረች አሁንም ሞኝ አይደለ ይሄ የኛ ህዝብ? ስድብና ነገር ሲሆን ደግሞ የሚያስጠሉኝ እነዚህ ነፍጠኞች ወይም የአማራ ልጆች የኛ ቤተሰቦች አፋቸውን ከፍተው ጆሮአቸውን እንትን ብለው አስተካክለው የእሷን ስድብ ለመስማት፣ እሷ ብቻ አይደለችም፣ በጣም ብዙ ጽንፈኛ አለ። የእነሱን ለመስማት በቃ ማለት እንትን ይሯሯጣል። ስራ እንኳ እየሰራ ብዙ ማለት ይቅርታ፣ ትኩረት የሚሰጠው ለስራው ሳይሆን ለሚሳደቡት ሰዎች ነው። ወገን ስድብን እንጥላ፣ ወገን ከስድብ እንሸሽ። ብንችል ብንችል እየተሰዳደብን ራሳችን እያዋረድን እየተዋረድን እኛ እየተሰደብን እኛ ራሳችን share እናደርገዋለን። ለማን ልናሳይ ነው? እየተሰደብን ለምሳሌ ጥርግ አድርጋ አማራን እየሰደበች የአማራ ልጅ share ያደርገዋል። ለምን አይገባውም እንዴ? Share ያደርገዋል። ለምንድን ነው? እኔ አላቅም ለምን እንደሆነ። ስድብ አያስጠላም? ስድብ ስናይ አይደለም share ለማድረግ የስድብ comment ም ላለመስጠት እንሞክር። እሷን እኔ ኢትዮጵያን ማለት ለኢትዮጵያ የሚጠቅሙ ነገሮች እንሰራለን፣ ኢትዮጵያን እናሳድጋለን ምናምን የሚል ቃል ስለወጣት የእውነት እሷ ናት እንዴ ብዬ ለመናገር ያክል ነው እንጂ እኔ ስለ እሷ ብዙም ለመናገር ፍላጎት የለኝም። ምክንያቱም እሷ ማትረባ ዝም ብላ ነገር ስለሆነች እንደፈለገች ዥዋዥዌ የምትጫወት የራሷን YouTube channel ለማሳደግ ስትል ተመልካች ለመሳብ ስትል የምታደርገው ነገር መሆኑን እንትን አስቡት። እናንተ ደግሞ ውድ የአማራ ልጆች፣ እናንተ ነፍጠኞች ደግሞ እንደዚህ የአርሲ ኩርሲ ምናምን ነገር ያለበት ቦታ ላይ ባትገኙ አሪፍ ነው። ብትችሉ ብትችሉ አታዳምጡት። ራሳችሁ ልትሰደቡ ራሳችሁ አታዳምጡት፣ ተዋቸው። ስንት ችግር አለብን መሰላችሁ? የእኛ የራሳችን ሰዎች እየተገደሉ፣ የራሳችን ሰዎች እየተጨፈጨፉ ለእነሱ ድጋፍ ማድረግ ሲገባን፣ ከቻልን ለእነሱ ትንሽ ነገር እያዋጣን መርዳት ስንችል፣ እነሱን ማገዝ ስንችል እየተሰደብን አፋችን ከፍተን የምንሰማ ከሆነ እኛ ሰው አይደለንም፣ ይቅርብን። በእርግጥ ትናንት ተናግሬዋለሁኝ ስለ መስፍን ፈይሳ። አይ አንዳንዴ እኮ እንዲያው ይገርመኛል። ምንድን ነው የሚባለው? ሰው ከዘመዱ ነው አህያ ካመዱ ይላል ያሳደገኝ አማራ ሲተርት። ምንድን ነው? የሰው ልጅ ከዘመዱ አህያ ካመዱ።
የፈለገ ነገር እኮ ቢጓዝ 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 እዛው መድረሻው ከአንድ ቦታ ነው። ይሮጣል ይሮጣል ይሮጣል፣ መድረሻው ግን አንድ ቦታ ነው። ምን መሰላችሁ? እሱ ደግሞ መስፍን ፈይሳ አንድ ሰሞን ለሀጩን እያዝረከረከ እንደዚህ ምናምን ነገር ያማ እኔ ማለት ኢትዮጵያዊ ነኝ፣ ለምን እዛ ኦሮሚያ ክልል ያለው ህዝባችን እንዴት ይታረዳል? ለምን እንዲህ ይሆናል? ምናምን። እሱ ሰውዬ ግን ከደመቀው ዘፋኝ ሳይሆን አይቀርም። አንድ ሰሞን ምንድን ነው የሆነ በሽታ ኑሮኝ ምናምን ምናምን እያለስ እንደዚህ ሲዝረከረክ ነበር። አንድ ሰሞን ከቤተሰብ ተጣልቼ እያለ ሲዝረከረክ ነበር። Okay፣ ችግር የለውም። ሰው የራሱን የግሉን ብሶት መናገር መብቱ ነው። በፖለቲካው ደግሞ እኔ አወኩኝ አወኩኝ እያለ ይዝረከረካል። መስፍን ፈይሳ ማለት ነው። እኔ የምለው okay፣ እውነተኛ ንጹህ ኢትዮጵያውያን ከሆነ ወይም እውነተኛ ንጹህ ኢትዮጵያዊ ከሆነ መስፍን ፈይሳ ስለ ኢትዮጵያ ሕዝብ የሚጮህ ከሆነ፣ ስለ ኢትዮጵያ የሚናገር ከሆነ፣ ነፍጠኛን ካልተሳደቡ፣ አማራን ካልተሳደቡ የሚናገሩት ቃል አይጣፍጥም ተብለዋል እንዴ? አረ ወገን እንዴ! አማራ እኮ እየሞተ እየታረደ እየተገደለ አላልቅላቸው ብሎ በራሱ የሚተማመን፣ ሲገሉት አሜን ብሎ የሚቀበል፣ የፈለጉትን ሲያደርጉት okay ብሎ የሚቀበል፣ የበታችነት ስሜት የሌለበት አማራ ምስኪኑ ህዝብ እኮ ነው። ምስኪን ማለት ነው። የህግ የበላይነት የሚከበር አማራ ክልል፣ ሆዳሙ የሚበዛ አማራ ክልል፣ በተለያዩ የዓለም ሀገራት ያሉ የአማራ ተወላጆች GoFundMe እየከፈቱ የሚልኩት አማራን ለማስጨፍጨፍ፣ አማራን ለማስገደል ለተለያዩ፣ በእርግጥ ሁለት ብሔሮች ናቸው የሚረብሹ ማለት ነው። አማራን ለማጥፋት ለመገልሰስ ወይም አማራን ከምድረ ገጽ ለማጥፋት የሚጥሩ። ያ ሁሉ ነገር ግን የአማራ ህዝብ GoFundMe ከፍቶ እየሰበሰበ እየላከ የሚያስጨፈጭፈው የአማራን ህዝብ ነው። እንዴት እንዳልገባው እኔ አልገባኝ ብሏል። ለእኔ ራሱ ግራ እየተጋባኝ ነው። የአማራ ህዝብ ሲገደል አፌን በዳቦ ብሎ ጸጥ ይላል። እጁ ያለበት እኮ ነው የሚመስለኝ። የእውነት እጁ ያለበት ነው የሚመስለኝ። እጁ ኑሮበት ማለት በውስጥ ያወሩት ነገር ኑሮ፣ በውስጥ ያደረጉት ነገር ኑሮ ሲጨፈጨፍ የአማራ ህዝብ ሲገደል እንዳትናገር እንዳትናገሪ ተብለው ተመካክረው የሚያደርጉት ነው የሚመስለኝ። ማለት እነሱ ጮሆ አልጮሆ ያን ያህል የሚፈጠር ነገር ላይኖር ይችላል። ምክንያቱም እዛ አማራ ክልል የተጎለተው ብአዴን ራሱ እንደፈለጉ እንዲጨፈጨፉለት ስለፈለገ ገዳያችን አስገዳያችን ወስዶ እዛ ከቤታችን ካባ ያለበሰ የራሳችን ሰው ነው። እዛ ያለው ካልወረደ፣ እዛ ያለው ካልወደቀ የአማራ ህዝብ ጤንነቱ እንደማይመለስ ወይም ራሱ በራሱ እኛ ራሳችን በራሳችን ማስተዳደር እንችላለን፣ እናንተን አልፈልግም ብሎ ራሱ አመፅ ካላነሳ ወይም አመፅ ካላስነሳ የአማራ ህዝብ የሚያልፍለት አይመስለኝም፣ በዚህ አያያዛቸው ማለት ነው። ምክንያቱም የአማራን ህዝብ የፖለቲካ ቁማርና ለፖለቲካ ቁማራቸው የሚዶልቱት ሴራ ነው። እኔ እንደማየው ከሆነ የሚያልቀው የአማራ ህዝብ፣ የሚገደለው የአማራ ህዝብ፣ የሚጮኸው ግን ተበደልን የሚለው ሌላ ነው። የአማራ ህዝብ ምስኪን ነው። የአማራ ህዝብ እንደ ሰው የማይቆጠር፣ ከትላንት ዛሬ እንኳ ጉምዝ ሰው ሆኖ ከትላንት ዛሬ ልብሱን አስተካክሎ ሳይለብስ፣ ምግቡን አስተካክሎ የኢትዮጵያ ምግብ ሳይደርሰው ከትላንት ዛሬ አማራን ሊጨፈጭፍ ወይም አማራን ሊገል የተነሳ የፖለቲካ ሴራ ወይም የፖለቲካ ቁማር ትንሽዬ ዳቦ ተሰጥቶት ያን ምስኪን ህዝብ አንተ አካባቢ ያለውን አጥፋ ተብሎ የተላከ ከትላንት ዛሬ እንኳ ተሽሎ ጉምዝ፣ እንግዲህ ጉምዝ፣ እኔ ጉምዝ ሰው አይደለም እያልኩ አይደለም፣ ሰው ነው። ግን ስልጣኔ፣ ስለ ስልጣኔ ብትጠይቁት ጉምዝ ምንም አያውቅም። ጉምዝ የሚበላውን፣ የሚጠጣውን፣ የሚለብሰውን እንግዲህ በመተማ ወይም በኡመራ አካባቢ በበረሃው ያሉት ወገኖቻችን ጠንቅቀው ያውቁታል። ከነሱም እኛ የምንሰማው ነገር አለ እንጂ እኔ ከጉምዝ ጋር ተገናኝቼ ወይም ጉምዝ አካባቢ ሄጄ አይቼ አይደለም። ግን ያለውን ነገር እኛ እናውቀዋለን። ይቅርታ ከመስፍን ፈይሳ ትንሽ ልበልና እኔ ልውጣ። ስለ መስፍን ፈይሳ ማለት ነው። ምንድነው የሰው ከዘመዱ አህያ ካመዱ።
ዘር መጥፎ አይደለ? ዘር እኮ በጣም ነው የሚያስጠላ። ዘር መጥፎ ነው። እዛው ሳበውና ሄዶ ገባ። እኔ ነኝ ያለ የኦሮሞ ጽንፈኛ ነኝ ብሎ ሊያስብ ፈልጎ ይሄ አጨብጫቢው ነፍጠኛው ዝም ብሎ ሄዶ አፉን ከፍቶ የሚያይለት በጣም የምታስጠሉኝ እናንተ የኔ ዘሮች፣ የኔ ደሞች በጣም ነው የምታስጠሉኝ። ምን መሰላችሁ? እናንተ ራሳችሁን አታውቁም። የሚገላችሁን አስገዳያችሁን እናንተ ትከታተላላችሁ። እውነትህን ነው፣ እውነትህን ነው እያላችሁ ስለምታጨበጭቡ በጣም ነው የምታስጠሉኝ። አዎ ኢትዮጵያዊ ነን፣ ሀበሻ ነን በትክክል። አሁን ግን ባለው ሁኔታ ውስጥ ሊለያዩን ሊከፋፍሉን የሚችሉ በጣም ብዙ ነገሮች ስላሉ በዚህ ሰዓት ግን መንቃት ያለብን እኛ ራሳችን እንንቃ። ከነሱ ጋር እንዛመድ አንገናኝ ምናምን በሚለው ወይም ጦርነት ማወጅ ምናምን አይደለም እዚህ ጋር ማለት ነው። እንዴ እዚህ ጋር እኮ ንጹህ ኢትዮጵያዊ ስለ ኢትዮጵያ ማውራት የሚፈልግ ኢትዮጵያን የሚወድ ሰው እኮ አሁን ያለውን የአማራን ሕዝብ እኔ አላቅም ማለት ኦሮሚያም ተወለድ ትግራይ ውስጥም ተወለድ እውነተኛ ኢትዮጵያ ከሆንክ አሁን ያለው የአማራ ሕዝብ ባለበት ሁኔታ ወይም የሚደርስበት ግፍና በደል የሚያሳስብህ ነው የሚመስለኝ። ቅድም ተናግሬዋለሁ። ኦሮሚያ ውስጥ ወይም ትግራይ ውስጥ እንደዚህ አሰቃቂ ነገር ቢደርስ እጅ እግሬን አጣጥፌ ዝም አልልም። እሰይ እሱ የሌላ ብሔር ነው እነዛ መጥፎዎች አልልም። እንኳን አማራ መጥፎ ያልሆነውን እንኳን አማራ ታሪክን ያቆየ እንጂ ምንም ነገር ምንም ያልበደለው ምስኪኑ ማለት ነው። አማራ ስልጣን ላይ አይደለም። አማራ ከምንም አልደረሰም። አማራ የራሱን ርስት የተቀማ ህዝብ ነው። የራሱን ክልል የተቀማ ህዝብ ነው። አማራ እኮ ዳር ለዳር እያሉ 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 እርስቱን የተቀማ ህዝብ ነው። እሰይ ብሎ እንደዚህ ማለት አፉን በፕላስተር ዘግቶ በተቀመጠበት ግን የሚያስቀምጠው ሰው የሚያስቀምጠው ያጣ ህዝብ ነው። ማለት ከክልላችን ውጡ የተባሉት okay፣ ከክልላቸው እንዲወጡ ተብለው የተገደሉት የተጨፈጨፉት እንበል፣ ከራሳቸው ቦታ ሄደው የሚገደሉትስ እንዴ? ወገን ተው፣ አንጨካከን ወገን። ማለት ነግበኔ ብለን እናስብ። ምናልባት ጸረ አማራዎች እዚህ ጋር ጸረ አማራዎች ማለት ነው እሰዬ እንኳን ተጨፈጨፈ እንኳን ተገደለ ብለን ልናጨበጭብ እንችላለን። ነገ የሚሆነው አይታወቅም። የአማራውን ስነ ልቦና ለመጉዳት ተብሎ የሚደረገው ነገር እግዚአብሔር ፈቅዶና ወዶ አንድ ቀን ይስተካከልና የራሱ የሆነ ቦታና ጊዜ አግኝቶ እንደፈለገ የሚሆንበት ጊዜ ይኖረዋል። ግን የአማራ ሕዝብ ጨካኝና መጥፎ ስላልሆነ ኢትዮጵያ ከማለት ወደኋላ አይመለስም። እና ስለ ለሀጫሙ መስፍን ፈይሳ የሆነ ጊዜ እኔ ማለት አልፎ አልፎ እከታተለዋለሁኝ እና እንደዚህ እያዝረበረበ የማንም ተብታባ የማንም ተብታባ ተነስቶ አማርኛም በስርዓት ሳይናገር አማራ ነፍጠኛ ደግሞ እኮ ማለት ሌላ ቋንቋ ተናጋሪዎች ናቸው እና አማራን ለማስነደድ ነፍጠኛን ለማስነደድ ሲፈልጉ እየተንተባተቡ ሲንተባተቡ ለሀጫቸው እንደዚህ ነው የሚፈናጠረው ማለት ነው። እንደዚህ ሶፍት አቀብኝ ምናምን አንቺ ድረሽልኝ ምናምን ከጎኔ ሁኝ። ኧረ በስመ አብ ይሄ ዝርክርክ እኮ ነው ደግሞ ሲናገር። ይሄ አንዳንዴ ሴት ይመስለኛል አንዳንዴ እሱም ብሎ ስለ ማለት የእሬቻን በዓል ደግፎ okay የኦነግ ልጆች ወይም እኔ ጸረ አማራዎችን በአጠቃላይ እኔ የምሳደበው ጸረ አማራዎችን ነው። እውነተኛ ኢትዮጵያዊ እውነተኛ የኢትዮጵያ ሕዝብ ኦሮሚያ ክልል አሉ፣ ትግራይ ክልልም አሉ። የኢትዮጵያ ፍቅር በውስጣቸው ያደረ ማለት ነው። እውነተኛ የኢትዮጵያ ልጆች በጣም ነፍ አሉ። እነሱን ግን እኛ እንዳንናገር ያደረገን ይሄ ማለት ጽንፈኛው የኦሮሞ ሕዝብና ጽንፈኛው የትግራይ ሕዝብ፣ ይሄ ተንኮለኛው የትግራይ ሕዝብ። በነገራችን ላይ እዚህ ጋር አንድ ነገር ልናገር ከተናገርኩ አይቀር ማለት ነው። የኦሮሞ ሕዝብ ብዙ ጊዜ የሚገፋ በትግራይ ሕዝብ በሚወጡት ወይም በትግራይ ሕዝብ በሚደረገው እንትን ነው። ሂድ እዛ ሂድና እንደዚህ አድርጋቸው ምናምን even እንኳ ከነ ዜናቸው እንኳ የዜና እንትናቸውን የሚጽፉላቸው የትግራይ ህዝቦች እኮ ናቸው። ህወሓቶች እኮ ነው። ህወሓቶች ለእነሱ ይጽፉላቸዋል። እነሱ ሲያቀርቡት በቃ እየተንተባተቡ እነሱ እንዳልጻፉትና ከእነሱ እንዳልወጣ በደንብ ያስታውቃል፣ በደንብ ያስረዳል። በደንብ ማለት ነው። እነሱ ሁለታቸው ጋብቻ የፈጸሙ ማለት ህወሓት እባብ ናት። ህወሓት እንደዚህ ስር ለስር ስለ ካብ ለካብ ስለምትሄድ ይሄኛውን ደግሞ ፊት ለፊት ይሄ ሞኙ በጉ ምን ያውቃል፣ ፊት ለፊት ዝም ብለህ ሂድ ይሉታል። አጅሬ ደግሞ በታዘዘው መሰረት እየገባ ይሄ ምስኪኑን ህዝብ ይከተክታል። እኔ ወደዚህ ልገባ የቻልኩት የኦሮሞ ህዝብ ደፋር ነው ምናምን ምናምን፣ ምን ያውቃል ሲጀመር? የኦሮሞ ህዝብ እኮ ምንም አያውቅም። በእርግጥ ይሄ ወጦ የሚገለው ምናምን ምናምን እረኛው ከእረኝነቱ ተልኮ ትንሽ ነገር ተሰጦት ከእረኝነቱ ነው እየሄዱ እያፈሱ የሚያመጡት። እውነተኛ የኦሮሞ ህዝብ ነኝ የሚለው እዛው ከቤቱ ሆኖ እየተገደለም ቢሆን፣ ማለት የሚገደለው ንጹሑን የአማራ ህዝብም ቢሆን እያየ ዝም ይላል። ምን መሰላችሁ? እሱም ይገደላል። በነገራችን ላይ እዛ አማራ ክልል ላይ፣ ማለት ኦሮሚያ ክልል ላይ የተገደሉት አማራ፣ እዛ ላይ የኦሮሞ ህዝብ መሞቱን እናውቃለን። የኦሮሞ ህዝብም ሞቷል፣ ሙስሊምም ሞቷል። እዛ ጋር እንዴት ሞተ ብትሉ እዛ አብሮት ያደገውን የአማራ ህዝብና ባህል ወጉን ሙያውን ያስተማረውን የአማራ ህዝብ ሲገደል ለምን ትገላላችሁ ብሎ ስለተናገረ እናንተ ምን ያገባችኋል ዝም በሉ ሲባሉ ዝም ስላላሉ አብረው ተገለዋል። ግን እዛ ጋር በክርስትና እምነትና በአማራ ስለተነሳ ወይም ለነሱ ጄኖሳይዱ ለአማራ ህዝብና ለክርስቲያን ስለተደረገ በዛ ስም የሞቱት ኦሮሞና ሙስሊሞች ያን ያህል አይታወሱም። ለምን መሰላችሁ የማይታወሰው? ጄኖሳይዱ የአማራን ህዝብ ለማጥፋትና የኦርቶዶክስ እምነትን ለማጥፋት ስለተደረገ። ግን በዛ ስር እውነተኛ የኢትዮጵያ ህዝብ የሆነ ኦሮሚያ ክልል ውስጥ የተወለደ ህዝብ አለ። እሱ ግን አይወጣም። እሱ ድምፁ ወደ ውስጥ እየታመቀ ነው። ቢናገር በነፍሰ በላዎች ይጨፈለቃል። ቢናገር በነፍሰ በላዎች ይገደላል፣ ይገደላል። ግን ጽንፈኞች ናቸው ጎልተው የሚታዩት። ጽንፈኞች ናቸው የሚታዩት። Anyway፣ ለሀጫሙ ግን ትንሽ ቆረጥ አድርጋችሁ ብትልኩለት አሪፍ ነው። ትንሽ ማለት ነው። ጎበዝ ናችሁ፣ እንደዚህ ነገር ማድረስ ምናምን ትችላላችሁ። እና ትንሽ ቆረጥ አድርጋችሁ አድርሱለት እስኪ ለዛ ለሀጫም ለመስፍን ፈይሳ። ብዙ አሉ እኮ የትግራይና የኦሮሚያ ልጆች ወይም ኦነግና ህወሓት እኮ አሉ ራሳቸውን በይፋ ያወጡ፣ ራሳቸውን በይፋ አውጥተው እኔ የትግራይ ተወላጅ፣ እኔ ህወሓት ነኝ፣ እኔ ኦነግ ነኝ ብለው እዚህ ጋር ስለ ብሔራቸው ብቻ የሚናገሩ ወይም ስለ ብሔራቸው ብቻ የሚታገሉ በጣም ብዙ አሉ እኮ። እንደነሱ መውጣት አቅቶት ነው። እንደነሱ መውጣት ያልቻለ እኮ ነፍጠኛ አፉን ከፍቶ ስለሚከታተለው፣ የአማራ ህዝብ አፉን ከፍቶ ስለሚከታተለው እነሱ እንዳይሄዱበት ብሎ ነው። እነሱ እንዳይወጡበት ስለፈለገ ነው እንጂ እውነት እውነት እሱ የራሱን page እና YouTube channel ለማሳደግ ፈልጎ እንጂ በይፋ እንደዚህ ብሎ ወጥቶ እኔ የኦሮሚያ ማለት የኦሮሞ ወይም የኦነግ ጽንፈኛ ነኝ ብሎ ራሱን ማውጣት ይችል ነበር። ግን ሲቸገርም የሆነ ነገር ሲሆንም GoFundMe የሚከፍትለት የአማራ ህዝብ ነዋ። ልመና የሚችለው የአማራ ህዝብ ነዋ። ለማኝ እየተባለ የሚሰደበው እንዲህ እያለ ማለት ሚዲያ ላይ ወጥቶ እባካችሁን እንደዚህ ሁኛለሁኝ አዋጡልኝ ሲል እያዋጣ ስለሚልክ፣ ከራሱ እንኳ ባይኖረው ከሌላ ሰው ለምኖ ለሰው መርዳት የሚችል ምስኪኑ የአማራ ህዝብ ስለሆነ ማለት ነው። ግን እዚህ ጋር ራሱ አሁን አይ እኔ የኦሮሞ ጽንፈኛ ነኝ ብሎ ቢወጣ ይሄ የአማራ ህዝብ ላይከታተለው ስለሚችል ምንድነው snake style ይሄዳል። Snake style ራስክን አውጣና ራስክን በቃ በ confidence እኔ የኦሮሞ ልጅ ነኝ፣ የአባ ገዳ ልጅ ነኝ ትላለህ። አሁንም የኦሮሞ ጽንፈኛ ነኝ ብለህ ራስክን አውጣ። ምን ያሳፍርሃል? አትፈር እንዴ ነው። መጀመሪያ እኔ ኢትዮጵያዊ ነኝ እያልክ እነሱን ስትሳደብ ስለነበረ አይከተሉኝም ብለህ ነው። እባክህ ይከተሉሃል። እነሱ ሞኝ ናቸው፣ በጣም ይከተሉሃል። ዛሬ እንኳን እንደፈለግክ ሰድባቸው ነገ የእናንተ ነኝ ብትል እያጨበጭብልሃል። የኢትዮጵያ ሕዝብ ገዳዩን ስለማያውቅ ሞኝ አይደለ እያጨበጨበ ነው የሚመጣ። እኔ አንዳንዴ በጣም ነው የምትገርሙኝ። ከደመቀ ዘፋኝ። አዎ እውነት ነው። እኛ ስህተትን እንጂ ስህተተኛን አንጠላም። እግዚአብሔር ደግሞ ኃጢአትን እንጂ ኃጢአተኛን አይጠላም። ምክንያቱም በጣም በኃጢአት የተዘፈቀ የተዘፈዘፈ ሰው በይቅርታ ጠይቆ ንስሐ ገብቶ ከኃጢአቱ መፈወስ ይችላል። በጣም ከኃጢአቱ መፈወስ ይችላል። ስለዚህ እግዚአብሔር የሚጠላ ኃጢአትን እንጂ ኃጢአተኛን አይደለም። ሰው ደግሞ የሚጠላ ስህተትን እንጂ ስህተተኛን አይደለም። ስለዚህ አንተ የፈለከውን መከተል ትችላለህ። ዥዋዥዌ አትጫወት፣ ይቅርብ። የምን ዥዋዥዌ ነው? ዥዋዥዌ አትጫወት። በይፋ እኔ የኦሮሞ ጽንፈኛ ነኝ ብለህ ውጣ እዚህ ጋር ማለት ነው። እና ከነዚህ ሆኔ ጋር አብረህ ተጓዝ። በዛ በጎን የኦሮሞ ሕዝብ ይሰድብሃል፣ በዚህ የአማራ ሕዝብ ይሰድብሃል። እንዴ ምን ነው ተወላወል ሆንክ? ተወላወል አትሆን። የኦሮሞ ጽንፈኛ ብትሆንም ኢትዮጵያዊነት ግን የሚከለክልህ የለም። ሁሉም የኢትዮጵያ ሕዝብ ነው። ኢትዮጵያን ለማውደም የምትጥሩ በጣም ብዙ ቆሻሾች አላችሁ። እምዬ ኢትዮጵያ የእውነት እነዚህ ጅሎችሽን ወይም ሞኞችሽን አንቺን መጥፎ ነገር የሚመኙልሽን ወይ እግዚአብሔር ልቦና ይስጥልሽ፣ ያለ ደግሞ ከምድረ ገጽ ያጥፋልሽ። ይሄ በአንድ ተግበስብሶ መከራ የሚያሳየንን እዚህ ጋር የሆነ ሰው አስገብኝ ሲል አይቻለሁኝ። ቆይ እስኪ ተመልሼ ልየው። Okay፣ መግባት የምትፈልጉ ሰዎች አሁን ላኩልኝ እስኪ invite አሁን ላኩልኝ። መግባት የምትፈልጉ ሰዎች ማለት ብዙ ሰው ልኮልኝ ስለነበር ማን አለ ማን የለም አላቅም። አሁን ብዙ ነው ያየሁት። አሁን ላኩልኝና መግባት የምትፈልጉ፣ ሀሳብ መስጠት የምትፈልጉ ሰዎች ካላችሁ okay። እዚህ ጋር ግን ግርግር የሚፈጥር ማለት አፌ እንዳመጣ እሳደባለሁኝ የሚል ሳይሆን መልካም ምክር፣ እኔ ጋም እኮ ስህተት ሊኖር ይችላል። የሚመክረኝ፣ የሚገስጸኝ፣ ስህተቴን የሚያስተካክልልኝ እንዲሁም ደግሞ እውነተኛ የኢትዮጵያ ልጅ ከሆንክ ከሆንሽ ደውይ ደውል፣ ሀሳብ መስጠት የሚፈልግ ካለ። ሀቢብ አልነበርክም እንዴ? ወይም Okay፣ እዚሁ ላይ ይብቃኝ መሰለኝ። Anyway ሀገራችን ኢትዮጵያ ሰላም ያደርግልን። አማራ ሕዝብ ላይ ለምታደርጉት ግፍና በደል እግዚአብሔር ይቅር ይበላችሁ። ማለት የሰው ትልቅና ትንሽ የለውም። Anyway በዚሁ ይብቃኝ። እግዚአብሔር አምላክ ሀገራችን ሰላም ያድርግልን፣ ኢትዮጵያን ሰላም ያድርግልን። ሀገራችን በዚሁ ይብቃኝ መሰለኝ። Okay፣ ለማንኛውም የምወዳችሁ የማከብራችሁ ጓደኞቼ ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛ። መልካም አዳር፣ ደህና ደሩልኝ።